ማስከፋት እንደዚህ በስስት
ነው የምፈልገው እንጂ እኔ ምን አደረግኩኝ እንድትይ
ወይ አላዛር ያዙ ይልቀቁኝ አላለም እንዴ? ዶክተር እንኳን የታመመው ነገር ምን እንደሆነ ዶክተር መርምሮ ነው የሚያውቀው። አልቀረብህም። ጉድ እኮ ነው። ሰላም ጤና ይስጥልን ውድና የተከበራችሁ ቻናል የቤተሰቦች እንዴት ናችሁ? ደህና ናችሁ? አለሁ ደህና ነኝ፣ እግዚአብሔር ይመስገን፣ ሁሉ ሰላም ነው። ለዚህ ቻናል አዲስ ከሆናችሁ like፣ subscribe፣ share አድርጉ። ስለ ብሩኬ እንግዲህ ሰሞኑን በሚሰራው ቪዲዮ እንደ እግዚአብሔር ፍቃድ እንግዲህ ዛሬ ማታ በአዲስ ነገር ይመጣል ብዬ አስባለሁ። የ prank ኡ አጀንዳ ያልቃል ብዬ አስባለሁ እንደ እግዚአብሔር ፍቃድ። ዱዋ ሳደርግ ነው ያደርኩት ማለት ነው። ቤተሰብ ግን ማለት ነው በተደጋጋሚ የጻፋችሁልኝ ነገር ስላለ እዚህ ጋር እንዳስረዳችሁ የፈለኩት ነገር አለ። ብሩኬ እንግዲህ ያው እንግዲህ prank ኡን የሰራው ተናግሮ ነው የሰራው። ምንም ያደረገው ነገር የለም። ግን ተናግሮ እንኳን ስንት ጠላት ስንት ጠላት ነው ያለው ማለት ነው። በጣም ማለት ነው። ግን ማለት ነው ብሩክ ለሀይሚ የሚያስፈልጋት ሰው መሆኑን አላወቃችሁ። እውነት ይቆጫችኋል። እሷ እንኳን እንደዚህ ተስፋ አልቆረጠችም። ትናንትና ተስፋ አልቆረጠችም። ትናንት የተናገረችውን ሰምታችኋል ምን እንዳለች ማለት ነው። እና መልእክት አስተላልፊልን ቻናሉን ሊያዘጋ ነው ሊያዘጉበት ነው ብላችሁኝ ነበረ ውዶች። ቻናል ማለት ነው ቻናል ዝም ብሎ እንደዚህ እንደ ማዳም ቀሳላ ወይም ደግሞ እንደዚህ እንደ ማዳም class በር የሚዘጋ አይደለም ቻናል። ቤተሰብ እንድታውቁ የምፈልገው ነገር ማለት ነው። ለምን ሪፖርት ቢያደርጉ እንኳን warning ይላካል። ከዛ ምን አጥፍተህ ነው ተብሎ ይላክለታል በኢሜይል ማለት ነው። ጥፋቱ ምን እንደሆነ ተገምግሞ ታይቶ ምንድን ነው ያጠፋው ተብሎ ተገምግሞ ነው። በዛ ላይ ደግሞ ከአንድ ከ50,000 ምናምን ሰው 10,000 ነው 10,000 ሰው ምናምን 10,000 ሰው ምናምን ከሆነ ነው የሚዘጋው። 10,000 ሰው ተጽዕኖ ካደረገበት በቻናሉ ሊዘጋ ይችላል። ቤተሰብ ግን እኮ የብሩክ ጠላቶች ማለት ነው ሶስት አራት ናቸው የሚሆኑት። ግን እነሱ ራሳቸው እንደ እንትን በቃ እንዴት ነው ቲክቶኩን ምስ አድርገውታል ማለት ነው። ለምን አምስት ስድስት ነው የሚሆኑት፣ ከዛ አይበልጡም። እግዚአብሔርን በብዛት ማለት ነው የሁለቱን ደስታ የሚመኝ audience ነው ያላቸው። ግን እነዚህ ሶስት አራቶቹ ማለት ነው እንደ ሺ ነው የሚቆጠሩት። ምክንያቱም በቃ የሆነ ያባዙታል ነገር ምናምን ነገራቸው በርበሬ በርበሬ ታውቃላችሁ፣ ይሄ እዚህ ሀገሩ የአረብ ሀገሩ በርበሬ እንደዛ ናቸው የምር። እና ለዛ ነው ቻናል ይዘጋል ምናምን አትፍሩ ቤተሰብ በምንም ነገር ማለት ነው። ምክንያቱም ቻናል የሚዘጋው ባለቤቱ ተጠይቆ ነው። ተጠይቆ ባለቤቱ ምን አድርገህ ነው ጥፋትክ ተብሎ ተጠይቆ ነው እንጂ ዝም ብሎ አይዘጋም። እና ውድ ቤተሰቦቼ የሚያጨናንቅ ነገር ምንም ነገር የለም፣ አታስቡ ውዶችዬ። ሲቀጥል ደግሞ እንደዚህ አይደለም በቻናሉ አሲድ እንድፋብህ ያሉት እኮ ብዙ ናቸው። አይገርምም? ግን እኔ በጣም ነው የተገረምኩት ቤተሰብ። እና ያልፋል፣ የማያልፍ የለም ግን ማለት ነው ብሩክ ከሀይሚዬ ውጪ ማንም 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 በህይወት ውስጥ እንደሌለች እኔ ሁል ጊዜ እርግጠኛ ነኝ። ቤተሰብ ያላመናችሁ እመኑ። ለማንኛውም ዛሬ ማታ በደስታ ይመጣላችኋል። ግን ቪዲዮውን እንዴት እንደምታዩት እስከዛ ተዘጋጁ። ማለት ቆርጣችሁ ነው የምታዩት ምንድነው? እሱን አስቡበት፣ እሱን ብቻ አስቡ ቤተሰብ። እንዲሁም ደግሞ ያለቀሳችሁ የተረበሻችሁ አላችሁ። ማልቀስ መረበሽ የለባችሁም። እነዚህ ልጆች መስራት አለባቸው፣ መለወጥ አለባቸው። ወደ ምር አያመሩም። ብሩኬ በሀይሚ ቂም ይይዛል፣ በሀይሚ ታኮርፋለች። የእውነት የምታፈቅረው የምትወደው ከሆነ አታኮርፍም። Prank አይደለ? ለምን ታኮርፋለች? እሱ አይደለች ይሄን ነገር የጀመረችው? እሱ ምን አደረጋት? አኮረፋት? አላኮረፋትም። እንደሆንም እሱን ነው እንትን ያለችው እሷ እንደሆንም በቀልሻለሁ ብሏታል። መንቃት ትችል ነበረ። እና ያን ያክል እንደዚህ ችግር ይፈጠራል ብዬ እኔ አላስብም። እና ሀይሚ እምቢ ብትልስ ሀይሚ እንደዚህ ምናምን እያላችሁ የተጨነቃችሁ ነው። አይኖ እምቢ አትልም። ለምን እምቢ ትላለች? እና ብዙም ማሰብ አይጠበቅባችሁም ውድ ቤተሰቦች። ለማንኛውም ማታ ዛሬ ማታ በአዲስ ነገር ይመጣል ብዬ ባለሙሉ ተስፋ ነኝ። የእኛ ቡቡዬ ብዙ ነገር አሳይተናል፣ ብዙ ነገር ተምረናል ከቅመሟም ካንተም። ብቻ ፈጣሪ ሁሌ ደስታችሁን ያብዛው ነው የምለው የብሩክና የሀይሚን ማለት ነው። ሌላው ሲቀጥል ደግሞ እንግዲህ ወደ አላዛርና ሄሉ ሲሄድ እንግዲህ ሄሉዬና አላዛር እንግዲህ አሁን almost 3 ወር 4 ወር ቢሆናቸው ነው። እንግዲህ በዚህ በአጭር ጊዜ ውስጥ ብዙ ትዕይንት አሳይተውናል። ብዙ ነገር ብዙ የጓደኝነት ጥግ አይተንባቸዋል። ሀይሚ ልል ነበረ። ሄሉዬም እንግዲህ ከነበረችበት depression ወጥታ ዛሬ ላይ እንደዚህ ፍክት ብላ የራሷ የሆነ idea ይዛ እየመጣች YouTube channel እንድትሰራ አድርጓታል። ባለውለታዋ ነው አላዛር። ግን ደግሞ እዚህ ጋር በጣም በቃ ማለት ግራ የተጋባ የሚያናድድ ነገር መልስ ነው እየሰጠ ያለው። ማለት እኔ በገባኝ መልክ ነው ቤተሰብ ይቅርታ ካጠፋሁ ማለት ነው። ማለት ይች ልጅ እንዴ ምን ታውቃለች?
አዎ አዋሳ ወስደሃታል፣ አዝናንተሃታል፣ ፈረስ ላይ አዝናንተሃታል ምናምን ነገር። So ምን እንድትልህ ፈልገህ ነው? ብታፈቅራት እንኳን ብትወዳት እንኳን ራስህ ነህ ከካሜራ ጀርባ ማፍቀርክንም መውደድክንም መናገር ያለብህ እንጂ እሷ አሁን በሄሉ ኃይለኝነት ምን ጠብቀህ ነው? ከሄሉ ምን ይምጣልኝ ብለህ ጠብቀህ ነው? አንተ ችግርህን ህመምህን በሽታህን ደብቀህ፣ እሷ እኮ ነርስ አይደለችም፣ YouTuber ናት እንጂ ነርስ አይደለችም። እንዴት ታውቃለች? አንተ ደበረህ እናንተ ከፋህና እንዲህ እርቦህም ሊከፋ ይችላል። እንቅልፍም ሳይወስድህ YouTube channel subscribe ስንት ገባ እያልክ እያየህም እንቅልፍ ሳይዝህ ሊደብርህ ይችላል። እና ታዲያ ሄሉ ምን ቤት ነች? ከጭንቀት ሳትወጣ ጭንቀት የምትለቃት ምን አስበህ ነው? ከፈለክ ፍቅርህን በስነ ስርዓት ጠይቃት። ጠይቃትና አልቀበልም ስትልህ እኛ አለን። ምንድን ነው እንደዚህ በቀደም ግንድ ላይ ዝተህ ሄድክ። በነገራችን ላይ ማለት ነው ግንድ ላይ ዝተህ ሄድከው ማለት ሄሉ እንደሌላ ሰው ስለማታስብ ነው እንጂ አንድን ሰው የሆነ ልትመቱት ታስቡና ማለት ነው የሆነ ስደነግጡ አጠገባችሁ ያለ ነገር ላይ እልሃቸውን ትወጣላችሁ። Just እንደዛ አይነት ነገር ነው ያየሁበት። አላዛር መጥፎ ሰው ነው እያልኩ አይደለም። ቤተሰብ አንዳንድ የሚያደርጋቸው ድርጊቶች ወጣ ወጣ ያሉ ናቸው። ገና ከሆኑ ምንድን ነው እንደዚህ አይነት ነገር ለምንድን ነው እንደዚህ እንደ ቁንጫ እንጥብ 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 በምትለው? በቃ እንዴ ተግባብታችኋል። የጀመራችሁት ነገር ይኖራል። እርስ በራሳችሁ ተነጋግራችሁ መፍታት ነው። እንዴ ልጅቷ ገና አሁን 2 ወር 3 ወር ባልሞላው ጭንቅላቷ ታደሰ እያልን እኛ ደፋ ቀና ስንል አንተ ደግሞ ጭራሽ ጭንቅላቷን ለመበረዝ ትዘጋጃለህ እንዴ? እንዴ ቤት ስትገባ ለምን መጣሽ አንተ እሷ ቤት ለመግባት ማለት ነው ስንት አይነት ጥረት አድርገሃል። የማሰራውን technician ቧንቧ ሰራተኛ ነኝ አልክ። አንድ ጊዜ ደግሞ ታንቄ ወደቅኩኝ ብለህ ወደቅክ። እሷ ቤት ለመግባት ማለት ነው ብዙ ጥረት አድርገሃል። ያ ማለት እንግዲህ እሷን አፈቅራታለሁ የሚለውን ነገር ለመግለጽ ፈልገ ይመስለኛል። ቤቷ ልግባ ማለት ያኔ ልቧ ውስጥ ልግባ እንደማለት ነገር እኔ ጠርጥር ያለው ነቅቻለሁ። ግን ደግሞ ቢሆንም እሷ አውጥታ አፈቅራለሁ እንድትልህ አትፈልግ። ምክንያቱም መናገር ያለብህ ራስህ ነህ። ህመምህንም ጭንቀትህንም መናገር ያለብህ አንተ ነህ እንጂ የፈለገ ነገር ጓደኛ እንኳን አይደለም ጓደኛ እናትህ ካልነገርካት እንዴት ጭንቀትህን ህመምህን እንዴት ታውቃለች? በምን ታውቃለች? ዶክተር ናት እንዴ እሷ? ምን የምታውቀው ነገር አለ? እና እንደዚህ ጭፍን ያለ ነገር ሴት ልጅ ላይ የምትፈርዱ ሰዎች አንዳንድ ጊዜ እያሰባችሁ ተናገሩ። ማለት ልጅቷ ድጋሚ depression ውስጥ እንድትገባ አንፈልግም። አሁን ደህና አገገመችልን እንደዚህ ማለት ጥሩ ደረጃ ላይ ሆነች እያልን ሁሌ እያየናት፣ አሁን ደግሞ ግልብጥ ብለህ አንተ ምንድን ነው? ወይ prank ከሆነ prank okay፣ ምንም ማለት አይደለም። Prank ያው የስራው ባህሪ ስለሆነ እንረዳቸዋለን። So ግን አንተ ፍቅር ይዞ ያንተን ፍቅር እንድትረዳ ደግሞ ከፈለግ ብዙ ነገር ማድረግ ትችላለህ፣ መጠየቅ ትችላለህ፣ ብዙ ነገር ማድረግ ትችላለህ። ገባህ እንጂ አሁን ተመሬት ተነስተህ እኔ አሞኝ እኔ ደብሮኝ፣ እሺ አሞ ከሆነ እንኳን ወይ ትተኩሳለህ ወይ ምናምን ይታወቃል። ድብርት በምን እንደደበረ ካልነገርካት እንዴት ታውቃለች? እች ልጅ በምን እንደምታውቀው ጠንቋይ ናት እንዴ? እንዴት ታውቃለች? ግዴታ ጓደኛ ስለሆነች እኮ ያንተን ውስጥ ማወቅ የለባትም። እንኳን አይደለም 10 ዓመት የኖርካት ሚስትህ ራሱ አንተን አታውቅህም። ምክንያቱም እንዴት ሰው ካላወራ ሰው ካልተናገረ እንዴት ይታወቃል የሰው ማንነቱ? እንኳን እሺ ትናንትና 3 ወር 2 ወር ባልሞላ ውስጥ ተገናኝታችሁ እንዴት እኔን አታውቂኝም እንዴት አትረጅኝም ብለህ እንዴት ታስጨንቃታለህ እንዴ? ምን አስበህ ነው? ብቻ ግን በጣም ትንሽ ወጣ ወጣ ያለ ነገር እየተናገርክ ነው። ብትስተካከል ጥሩ ነው። አፍቅራትም ከሆነ አፍቅሬያለሁ በስርዓቱ ወንድ ልጅ እንደሚጠይቀው style አፍቅሬሻለሁ ሄሉ ብላ መናገር፣ ከዛ ምላሽህን መጠበቅ ነው እንጂ በእንደዚህ መልኩ ማመናጨቅ፣ ማንቀራጣጥ ምናምን ምናምን ለምን መጣሽ ምን ፈልገሽ ነው ምናምን ምናምን፣ እንዴት እንደዚህ አይነት አማርኛ ምንድን ነው? ምን ለማለት ነው? ኧረ እኔ እንደው እኔ በዚህ በኩል ማለት ነው እኔ ቡራ ግድል ያደርገኝ ማለት ነው። ቡራ ይግደለኝ ሴት ልጅ ኧረ በስመ አብ እንዲህ አመናጭቆ አያውቅም። ይሄን የአሁኑን የ prank ኡን አትዩት፣ እሱ የስራ ጉዳይ ነው። መቼም አላዛርም ለስራ ነው ብለህ እንዳትል፣ ለስራ ነው ብለህ ብትል መጀመሪያ ጸባይህን ማሳየት አለብህ። አሁን እንደዚህ ስትሆን አይተን አናውቅም እኛ። ይችን ልጅ ለምን እንደፈለግካት ምን ምን እንድትልህ እንደፈለግክ ራሱ ምንም እሷ ለራሱ ግራ ገብቷታል። ባለፈው እሷ ያሰበችው ሌላ ነገር ነው፣ አንተ አስበህ የመጣው ነገር ነው። ጭንቅላቷን በመዶሻ መታ አባረርካት።
ዛሬ ደግሞ እቤት ስትመጣ ለምን መጣሽ? ምን ፈልገሽ መጣሽ? ከመጣሽስ ደግሞ ምን ሆነ ነው ብለሽ አትጠይቂኝ። ፈጣሪ ትዕግስቱን ስጠኝ። እንዴ አንተ ሰው ታሞ ቤት አያውቅም እንዴ? ጠያቂ ሲመጣ እንደው ምን ክና ያመመህ፣ እንደው በምን ይሆን፣ በምንድን ነው፣ እንደው ብዙ ቀን ታመመ፣ ምን ሆኖ ሞተ ሲባል ሲጠየቅ አልሰማህ ነው ወይስ እንዴት ነው? ማህበረሰብ ውስጥ አላደግም? በጣም ነው የገረመኝ። እንዴ እች ልጅ ምን እንዴት ታውቃለች? YouTuber ናት እንጂ ዶክተር አይደለች። እኔ እኮ ግርም ነው ያለኝ። ነው ወይስ ጠንቋይ ናት? እንዴት ነው የምታስባት? የፈለገ ነገር ብትቀራረብህ አንተ በምን እንደተደበርክ ማንም ሊያውቅልህ አይችልም። በቃ እውነቱን ተናገር። ወንድ ልጅ ነህ። ምንድን ነው ምላሿን ፈርተህ ከሆነ ጥፊም ካለች መጠጣት ነው እንግዲህ። የአዲስ አበባ ወንድ ነህ፣ ከቡታጅራ ወንዶች ጋር ትቀላቀላለህ። በቃ አለቀ። የቡታጅራ ወንድ ሁሉም ጥፊ ደርሶታል። ያልደረሰው የለም። አንተ ነህ የቀረኸው፣ አንተም ደግሞ ይደርስሃል። ኧረ ደርሶሃል እንደሆነም አንተ እንጂ ደርሶሃል፣ ደርሶሃል፣ ደርሶሃል አባቴ። ሁለተኛው ጥፊ ይቀጥላል። እና በጣም ነው የተገረምኩት በአላዛር ጥያቄና በአላዛር አመላለስ። ለመመጣሽ እንደዚህ ነው አትረጅኝም ምናምን። ሰው እንኳን ተቸግሮ የተቸገረው ነገር ካልተናገረ ምን እንደቸገረው አይታወቅም። ህፃን ልጅ አይደለህ፣ ማውራት ትችላለህ። ህፃን ልጅ ነው ሲርበው፣ ህፃን ልጅ እንኳን የሆነ ያለቅሳል፣ ድምፅ ያሰማል። እንዴ አንተ ምን ገና ድምፄን አሰማሁ ብለህ አንተ እኮ ከ18 ዓመት በላይ ሆነዋል። ምን እንደምፈልግ መናገር ያለብህ ሰው ነህ። ስለዚህ ሄሉን ድጋሚ እንዳታስጨንቃት። ኦ ጉድ እኮ ነው ቤተሰብ። ለማንኛውም ሰላም ጤና ይብዛላችሁ። ማታ ቡራና ሀይሚዬ ተቃቅፈው እንዲመጡ መልካም ምኞቴ ነው።